ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንግዲህ ያው በዛሬው ቀን በጣም ደስና በጣም ደስ የሚል ቀን ነው ለእኛ እና እንዲሁም ለአማራ ሕዝብ እንዲሁም ለኃይለ ማርያም ማሞ ብርጌድ ለየት ያለ ነገር ዛሬ ታምራዊ ነገር እዚህ አካባቢ ላይ ተፈጥሯል። ይሄ ታምራዊ ነገርና ታምራዊነቱም ሲገለጽ የአማራ ኩራት የነበረውና እንዲሁም ለኢትዮጵያ ሕዝብ እድሜውን ሙሉ በሚሊተርነት ሲያገለግልና ሀገሩን ሲያስጠብቅና ሲጠብቅ የነበረው በልፋትና በድካም በስራ የተገኘ ታላቅ የጀነራል ማዕረግ ይዞ ወደዚህ ወደ አማራ ፋኖ የነጻነት ትግል በዛሬው ቀን ሰኔ 24 10ኛ ወር 2016 ዓመተ ምህረት በአማራ ክልል በሸዋ ጠቅላይ ግዛት በቡልጋ ቀጣና በሀገረ ማርያም ከሰም ወረዳ በአርበኛውና ጀግናው ኃይለ ማርያም ማሞ ብርጌድ በዛሬው ቀን ጀነራል ተፈራ ማሞ ከኛ ጋር በመቀላቀሉ በጣም ደስ ብሎናል። ውድ የአማራ ሕዝብ ከዚህ በኋላ የለፋህበት፣ የደከምክበት፣ የወደክበት፣ የተነሳህበት ትግል ፍሬ ማፍራቱን እናበስራለን። ይህንን ለሕዝባችን እንዲሁም ለአማራ ሕዝብ ለተበደለውና ለተገፋው ሲታሰር፣ ሲገረፍ፣ ሲፈናቀል፣ ሲሳደድ የነበረው የአማራ ሕዝብ ፈጣሪ በደሉን ብሶቱን አይቶ በዛሬው ቀን ይህን ታላቅ ጄኔራል ወደ ትግል የቀላቀለልን የተረከብነው የኃይለ ማርያም ማሞ ብርጌድ አመራሮች፣ እሱም ወንድሜ የብርጌዱ አዛዥ ሳሚ እጅጉ ይባላል። እኔም ያው አብዛኛው የአማራ ሕዝብ ያውቀኛል። አርቲስት ሙሉቀን መስፍን እባላለሁ። የብርጌዱ አስተዳደር ነኝ።
አበሻ መሆኔን አማራ መሆኔን ያኮራኛል፣ ደስ ይለኛል።
ክቡራን የአማራ ሕዝብ፣ ከዚህ በኋላ ሁላችንም ክንዳችንን አጠንክረን ነጻነታችን በክንዳችን ብለን በገባነው ቃል ኪዳን መሰረት ቃላችንን እንጠብቅ። ከዚህ በኋላ በአማራ ክልል ላይ ምንም አይነት መፍረክረክ፣ የተለያየ ሀሳብ ማመንጨት አማራ ወደደም ጠላም ጣፈጠም መረረም አንድ ከመሆን ውጭ ሌላ አማራጭ የለውም። አማራ በአሁኑ ሰዓት ከሆዳደርነት፣ ተወገንተኝነት፣ ተጥቅመኝነት፣ ከሰፈርተኝነት ተላቆ በዚህ ታላቅ ጀነራል መሪነት የአማራ ሕዝብ ወደ ስራ ገብቶ አንድነቱን አጠናክሮ የብረት ምሰሶ ሆኖ ትግሉን ማጧጧፍና በአጭር ጊዜ ይህንን አምባገነንና ፋሽስት መራሽ የሆነ ኃይል የብልጽግና እና የኦህዴድ ኃይል አፈራርሰን ጥንታዊ ታሪካችንን መመለስ አለብን። ኢትዮጵያ ማለት አማራ ማለት ነው። አማራ ማለት ኢትዮጵያ ማለት ነው። ይህ ታሪክ እውነታና እውነታ ነው። ስለዚህ ሁላችንም አንድ ሆነን ሁሉም የኢትዮጵያ ጭቁን ብሔር ብሔረሰብ በአሁኑ ሰዓት የተበደለ የተገፋ ነው። ይህ መንግስት ነኝ የሚል መንግስት ያልሆነ አምባገነን መራሽና ፋሽስት ሌባ ዘራፊ የሆነ ኃይል ሽሮና በርበሬ ሳይቀረው የሚሰርቅ ሌባ ነው። ስለዚህ ይህንን አጸያፊ ኃይል ተባብረን በክንዳችን ማስወገድ አለብን። የአማራ ሕዝብ ስልጣኑ ነጻነቱ ነው። አማራ ማለት ጥበብ አስተማሪ ነው። የጥበብ ባለቤት ነው። ሀገር ሲመራ፣ ሀገር ሲያስተዳድር፣ ፍትህ፣ ህግ አውጪ የነበረ ኃይል ሁሉንም የኢትዮጵያን ብሔር ብሔረሰብ በእኩልነት ሲያስተዳድር የነበረ፣ ኢትዮጵያን ሲያስጠብቅ የነበረ፣ ባለታሪክ የነበረ፣ መሪ የነበረ፣ ጥሩ ባህል ያለው፣ እምነት ያለው ይህንን እንዲጠፋ እስከታወጀበት ድረስ ይህን አጸያፊ ስርዓት በጋራ ተባብረን በአንድነት ሆነን ማፍረስ አለብን እያልኩኝ ለኢትዮጵያ ጭቁን ብሔረሰብና እንዲሁም ለአማራ መልእክቴን አስተላልፋለሁ።
አረ ተው ተው፣ አረ ህዝቤ ተው፣ አረ ተው ተው፣ አረ አገሬ ተው፣ በማያውቀው ነገር ተው አታንገላቱ።
ይህን ታላቅ አማራ ሁሉም ሰው ሊጠብቀው፣ ሁሉም ሰው ሊንከባከበው፣ ሁሉም ሰው የኔ ነው ሊለው ይገባል። አማራ የኔ ነው የግሌ ነው የሚለው የለውም። ሀገርን፣ ህዝብን፣ ማንነትን፣ ታሪክን፣ ባህልን የሚወድና የሚጠብቅ እስከሆነ ድረስ አማራ መድሎ የሌለበት ሰው አክባሪ፣ እንግዳ ተቀባይ እስከሆነ ድረስ አማራ የሁሉም ነው። አማራ ማለት ሁሉም ማለት ነው። ስለዚህ ይህንን ኃይል ሁሉም ሊንከባከበው፣ ሁሉም ሊጠብቀው፣ ሁሉም ሊያቅፈው ይገባል። እንግዲህ ወንድሜ የብርጌዱ አዛዥ ሳሚ እጅጉ ቀሪውን ነገር ማብራራት ይችላል። የተሰማውንም በዛሬ ቀን ያለውን ደስታም እስኪ ጀነራሉ ወደኛ ስለመቀላቀሉም የተወሰነ ሀሳብ እንዲሰጥ ጋብዣዋለሁ። ታጋይ ሳሚ እጅጉ የብርጌዱ አዛዥ፣ እድሉ ላንተ ሰጥቻለሁ።
ኧረ ሙሉ አትንኩ ደፍራችሁ፣ ኧረ ሙሉ የሸዋን አንበሳ፣ ኧረ ሙሉ አገምድሪ ቀይጣን፣ ኧረ ሙሉ ጎራው ከተነሳ።
እሺ፣ አመሰግናለሁ። ፋኖ ሳሙኤል እጅጉ እባላለሁ። የከሰም ክፍለ ጦር የኃይለ ማርያም ማሞ ብርጌድ ዋና አዛዥ ነኝ። በቅድሚያ ለመላው የአማራ ሕዝብ እንዲሁም ለመላው ኢትዮጵያውያን ለተገፋችሁና ለተበደላችሁ ብሔር ብሔረሰቦች እንኳን ደስ አላችሁ፣ ደስ አለን ማለት እወዳለሁ። ጀነራል ተፈራ ማሞ ታላቅ በጉጉት ስንጠብቀው የነበረ የአማራን ትግል ተዳር ለማሻገር ባጭሩ ፋኖ ደረጃ በጀነራል የመጀመሪያ ነው። ወንድሜ አርቲስት ሙሉቀን እንደገለጸው ይህ ፋኖ ጫካ የወጣው ለተበደለው ለተገፋው ብዙ መከራና ስቅይት፣ መለኩሴ በጥፊ ሲመታ፣ እናቶች ሲደፈሩ ማየት ስለተሳነው ሕሊናው ስለማይፈቅድለት ቤቱ ተኝቶ ማደር ወጥተናል። ሁላችንም ለትግል አሁንም ጠላቶቻችን በሚፈልጉን ልክ እንፈልጋቸዋለን። Already የብልጽግና ወይም የኦህዴዱ ብልጽግና ኃይል አሁን እየፈረሰ ነው። የኛ የፋኖ ኃይል ደግሞ እየተጠናከረ እየተደራጀ ቁጥራችን እየበዛ እየጠነከረ የጦር ስልት በበቂ ሁኔታ እየለመደ እየተጠናከረ ይገኛል። ስለዚህ በቅርቡ ትግሉን በአጭር እንደምንቀጨው እርግጠኛ ነኝ። ስለዚህ የአማራ ሕዝብ በሆድህ በገንዘብ አትደለል። አሁንም ነገም ተነገወዲያም ግባ፣ በቃ አማራ ነህ። ወይ መሞት ወይ መኖር ነው ውሳኔ መሆን ያለበት። አሁንም ግባና ታገል፣ ከኛ ጎን ተሰለፍ። ይሄ ትግል ለዚህ ማህበረሰብ ህይወታችንን ልንሰጥ እስከወጣን ድረስ እስከ ጥግ ህይወታችንን ሰጥተን እንታገላለን። ስለዚህ አሁንም አማራ ይሆንክ ወደ ትግሉ ተቀላቀል፣ ግባ፣ ታገል፣ ተዋደቅ። ትግሉ ባጭሩ መቀጨቱ አይቀርም። ስለዚህ ይሄ ሰው በላ የሆነው ብልጽግና እጅ በገንዘብና በጥቅማ ጥቅም በተለያዩ በስልጣን የያዘ ሁሉ ውጣ፣ አይጠቅምም። ነገም ተነጎዲያም አማራህ ነህና ይገልሃል። አገለገልከኝ ጠቀም ብሎ አይተውህም። ስለዚህ ውጣ፣ ታገል። ከአማራ ፋኖ የነጻነት ታጋይ ከሆነው ከአማራ ፋኖ ጎን ተሰለፍ። አመሰግናለሁ። ድል ለአማራ ፋኖ።
በጣም አመሰግናለሁ እና መልካም ድል ለአማራ ሕዝብ እያልኩኝ እንዲሁም ለተገፋው ለተበደለው ለኢትዮጵያ ጭቁን ብሔረሰብ እያልኩኝ ንግግሬን እዚህ ላይ አበቃለሁ። እንግዲህ መልካም የትግል ዘመን።
ገና ነው ወይ ገና ነው ወይ ገና አቤት ገና ነው ወይ ሸዋ ተደፈረ?